ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። በባለአደራ ቦርዱ የተጠራው ስብሰባ ህገወጥ መሆኑን ትዕምት አስታወቀ። የትግራይ መልሶ ማቋቋም ድርጅት ምክር ቤት ለአመራሮችና ሰራተኞቹ በጻፈው ደብዳቤ ከኃላፊነት የተነሱት የቀድሞ የባላደራ ቦርድ ሰብሳቢ አቶ ቴዎድሮስ ሀጎስ የሚመሩት ቡድን አርብ ነሐሴ 23 ቀን 2017 ዓ.ም ስብሰባ ጠርቶ እንደነበር ገልጿል። ይሁንና በተቋሙ ሰራተኞች ጥቆማ ስብሰባው አለመካሄዱን ጠቅሶ በዛሬው ዕለት የተጠራውን ስብሰባም ህገወጥ በመሆኑ እንዳይካሄድ ማድረጉን አስታውቋል። ባለፈው አርብ ስብሰባውን እንዲሳተፉ ጥሪ የቀረበላቸው የተቋሙ ሰራተኞች ስብሰባውን ማጋለጣቸውን ጠቅሶ ትዕምትን ለማጥፋት ቆርጦ የተነሳው ህገወጥ ቡድን ከስህተቱ ሊማር ይገባል ብሏል። የምክር ቤቱ ስልጣንና ኃላፊነትን ያልተገነዘቡ የቀድሞ አመራሮችም ከድርጊታቸው እንዲቆጠቡ አሳስቧል። የትግራይ መልሶ ማቋቋም ተቋም ትዕምት ምክር ቤት ከ2 ሳምንታት በፊት ባወጣው መግለጫ የተቋሙ የበላይ ኃላፊነት እንደተሰጠው ጠቅሶ ከዚህ ቀደም የትዕምት ባላደራ ቦርድ ሰብሳቢ የነበሩት አቶ ቴዎድሮስ ሀጎስ ከ6 ወራት በፊት ከኃላፊነታቸው መነሳታቸውን፣ የቦርዱ ስራ አስፈጻሚ አባል የነበሩት አቶ በየነ ምክሩ፣ አምባሳደር ጸጋይ ብርሃን እንዲሁም አቶ ተክለወይኒ አሰፋ በግንቦት ወር 2017 ዓ.ም ከኃላፊነታቸው እንዲነሱ መወሰኑን አስታውሷል። የተቋሙ ምክር ቤት ከ2 ወራት በፊት ባካሄደው 17ኛ ጉባኤ ደንብና መመሪያው በሚፈቅደው አሰራር መሰረት ባላደራ ቦርዱ በዶክተር አብርሃም ተከስተ እንዲመራ መወሰኑን ገልጾ የተቋሙ አመራሮችና ሌሎች ሰራተኞች ከኃላፊነታቸው ከተነሱት የቀድሞ አመራሮች ጋር ደንብን የጣሰ ግንኙነት እንዳይኖራቸው እንዲሁም ማንኛውንም ትዕዛዝ እንዳይቀበሉ ውሳኔ መተላለፉንና ለሚመለከታቸው አካላት በሙሉ በደብዳቤ እንዲያውቁት መደረጉን መግለጹም አይዘነጋም። በቀድሞ ሰብሳቢ አቶ ቴዎድሮስ ሀጎስ የሚመራው የትዕምት ባላደራ ቦርድ አመራር በትዕምት ስም የተካሄደው የምክር ቤት ጉባኤ ህገወጥ ነው፣ በጉባኤው የተመረጠው በዶክተር አብርሃም ተከስተ የሚመራ ቦርድ በተቋሙ ላይ እያካሄደ የሚገኘው እንቅስቃሴም ህገወጥ መሆኑ ተጣርቶ ይታገድልኝ ሲል ለፍትህ ቢሮ አቤቱታ ማቅረቡ ይታወሳል። ሶስት አጣሪ አባላት ያሉት ኮሚቴ በማቋቋም ለ10 ቀናት ያክል የቀረበለትን አቤቱታ ሲመረምር የቆየው የክልሉ ፍትህ ቢሮ በዶክተር አብርሃም ተከስተ የሚመራው ቦርድ ህጋዊ አይደለም በማለት በትዕምት ላይ የሚደረገው እንቅስቃሴ እንዲያቆም የእግድ ውሳኔ መስጠቱም አይዘነጋም። በአዲስ አበባ ከተማ እየተከናወነ ካለው የኮሪደር ልማት ስራ ጎን ለጎን ከ100 በላይ ደረጃቸውን የጠበቁ አነስተኛና መለስተኛ የስፖርት ማዘውተሪያ ስፍራዎች በተለይም የእግር ኳስ መጫወቻ ሜዳዎች መገንባታቸው ይነገራል። በቅርቡ በዚህ ጉዳይ ላይ የተናገሩት ጠቅላይ ሚኒስትር አብይ አህመድ ከኮሪደር ልማቱ ጎን ለጎን 100 የሚሆኑ የእግር ኳስ መጫወቻ ሜዳዎችና የስፖርት ማዘውተሪያዎች መገንባታቸውን አረጋግጠዋል። እነዚህ የስፖርት ማዘውተሪያ ስፍራዎችም ታዳጊዎች ከአልባሌ ውሎ ታቅበው ስፖርታዊ እንቅስቃሴ የሚያደርጉበትን ምቹ ሁኔታ የሚፈጥሩ ብቻ ሳይሆኑ ከእያንዳንዱ እግር ኳስ ሜዳዎችም በትንሹ አንድ ወጣት ማፍራት ቢቻል ኢትዮጵያን በዓለም መድረክ የሚያስጠራ ብሔራዊ ቡድን መመስረት እንደሚችል ጠቅላይ ሚኒስትሩ ተስፋና እምነታቸውን መግለጻቸውም ይታወሳል። ይሁንና የአዲስ አበባ ታዳጊዎችና ወጣቶች ጠቅላይ ሚኒስትሩ እንዳሉት በእነዚህ ከኮሪደር ልማቱ ጎን ለጎን በተገነቡት ኳስ ሜዳዎችና ስፖርታዊ ማዘውተሪያዎች እንደ ልብ መገልገል አልቻሉም። በእያንዳንዱ ክፍለ ከተማና ወረዳ የተገነቡ ማዘውተሪያዎች በከፍተኛ ገንዘብ የሚከራዩ በመሆናቸው አቅም የሌላቸው ታዳጊዎች፣ ወጣቶችና የአካባቢው ሕብረተሰብ በተለይም እሁድ እሁድ አውራ ጎዳናዎችን በመዝጋት ኳስ የሚጫወቱባቸው አጋጣሚዎች ተፈጥረዋል። ሪፖርተር በተለያዩ የከተማዋ አካባቢዎች ባደረገው ቅኝት ታዳጊዎችና ወጣቶች ለትራንስፖርት ዝግ በሚሆኑ መንገዶች ላይ ኳስ ሲጫወቱ አስተውሏል። ከነዚህም አካባቢዎች መካከል ፒያሳ አካባቢ ወደ ቴዎድሮስ አደባባይ የሚወስደው መንገድ፣ ከገርጂ መብራት ኃይል አካባቢ ወደ እግዚአብሔር አብ የሚወስደው መንገድ ላይ ወጣቶች ዋናው ጎዳና ላይ ኳስ ሲጫወቱና ብስክሌቶችን ሲጋልቡ ተመልክቷል። ከኮሪደር ልማቱ ጎን ለጎን በተገነቡት ሜዳዎች ለመጠቀም በወር እስከ 6000 ብር ክፍያ የሚጠየቅ በመሆኑ እሁድ እሁድ ለትራንስፖርት ዝግ በሚደረጉ መንገዶች ላይ መጫወትን እንደመረጡ በጎዳና ላይ ሲጫወቱ ያገኛቸው የከተማዋ ወጣቶች ተናግረዋል። ይህ እንዴት ሊሆን ቻለ በሚል ያነጋገራቸው የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የስፖርት ዘርፍ ኃላፊ አቶ ዳዊት ትርፉ ለእንቅስቃሴ ክፍት በተደረጉ ማዘውተሪያ ስፍራዎች የህብረተሰቡን አቅም ያላገናዘቡ ክፍያዎች እንደሚጠየቅ ይሰማል ይታወቃልም ብለዋል። ይህንን ችግር ለመፍታትም የስፖርት ማዘውተሪያ ስፍራዎች አስተዳደር ደንብ ተረቆ መጽደቁንና በቅርቡም ወደ ስራ እንደሚገባ ተናግረዋል። አቅምን ግምት ውስጥ ያስገባ ክፍያ እንዲኖር የሚያስፈልግበት አንዱ ምክንያትም ባለሀብቶች ማዘውተሪያዎችን ጨምሮ በስፖርቱ እንዲሳተፉ ተነሳሽነታቸውን ለመጨመር እንደሆነም ተናግረዋል። ህወሓት ተራማጅ ባለመሆኑ ክልሉን የጠላት ኃይሎች እየተጠቀሙበት ነው ሲል አረና ትግራይ ፓርቲ ወቀሰ። አረና ትግራይ ፓርቲ ባወጣው ዘለግ ያለ መግለጫ ክልሉ በጦርነት ማግስት ማገገም የሚችልባቸው ሰላማዊ የመፍትሄ አማራጮችን ቢያቀርብም ተቀባይነት አለማግኘቱን ገልጿል። ሁሉን ያሳተፈ ጊዜያዊ አስተዳደር ማቋቋም፣ ተፈናቃዮችን መመለስ እንዲሁም የክልሉን ግዛታዊ አንድነት ማስመለስ ጊዜ የማይሰጡ ጉዳዮች ቢሆኑም ህወሓት በአላስፈላጊ ጥቅምን ማዕከል ያደረጉ ጉዳዮች በመጠመዱ ይህንን ማሳካት አልተቻለም ብሏል። ከፌዴራሉ መንግስት ጋር በመመሳጠር ጭምር ተፈናቃዮች በአፋጣኝ እንዳይመለሱ እንቅፋት ሆኗል ያለው ፓርቲው ህወሓትና ካድሬዎቹ ወደ ስልጣን ካልተመለሱ ተፈናቃዮችን አልመልስም የሚል አቋም እያንጸባረቀ ነው በማለትም ነው የከሰሰው። ጀነራል ጻድቃን ገብረትንሳኤ መሰረትኩት ያሉት የለውጥ ፈላጊዎች ንቅናቄ አባል መሆኑን ጠቅሶ ባለ 12 ነጥብ የመፍትሄ አማራጮችን ያስቀመጠው ፓርቲው ህወሓት ከኤርትራ መንግስትና ከአማራ ኃይሎች ጋር የጀመረውን ተገቢ ያልሆነ ግንኙነት ማቆም አለበት ብሏል። ክልል ውስጥ ያሉትን ችግሮች በመጠቀም የጠላት ኃይሎች እየተጠቀሙበት ነው ያለው ፓርቲው ይህ የሚያመጣው መዘዝ በክልል ብቻ የሚታጠር ሳይሆን የቀንዱ ቀጠናንም ስጋት ላይ የሚጥል ተግባር ነው ብሏል። በመሆኑ መሰል የክልሉን ህዝብ ብቻ ሳይሆን ሀገሪቱን ብሎም የቀንዱን ቀጠና አደጋ ላይ የሚጥል ግንኙነት ሊቆም እንደሚገባ አሳስቧል። ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።